ተመልካቾቻችን፣ ከቃለ ኢየሱስ በቀለ ጋር የምናደርገውን ውይይት ሁለተኛ ክፍል ነው የምትከታተሉት። የሶማሌላንድ ጉዳይ፣ የኤርትራ የኢትዮጵያ Airlines flight መቋረጥ እና ተያያዥ ጉዳዮችን፣ የነ ግብፅ በአካባቢው ወደ ሞቃዲሾ ማንዣበብ የተመለከተ ነው። ወደ ዝግጅቱ ከመግባታችን በፊት ማስታወቂያዎች አሉኝ። የመጪው ቅዳሜ September 7 ቀን ከተማችን ቶሮንቶ ውስጥ የሙዚቃ ዝግጅት አለ። ራሄል ጌቱ፣ ጥሎብኝ ራሄል ጌቱ እና ግርማ ተፈራ ይጫወታሉ። ቅዳሜ ማታ 1573 Bloor Street West ነው። አስቀድማችሁ ትኬት ከገዛችሁ 40 ብር ነው። እዛው በር ላይ ደግሞ 50 ብር ነው። And then of course እሁድ September 8 ትልቁ ዝግጅት አለ የከተማችን፣ የዚህ ዓመቱ ትልቁ ዝግጅት ማለት እችላለሁኝ። ቃላት ፊልም ነው። ከጦቢያ show ቀጥሎ ትልቁ የዓመቱ ዝግጅት ነው። በኢትዮጵያ አዲስ ዓመት ገና okay። ቃላት ፊልም አለ። አርሜኒያ Youth Center ነው። አርሜኒያ Youth Center 401 እና ቪክቶሪያ ፓርክ ላይ ነው። ከ north of 401 ላይ የሚገኝ አርሜኒያ Youth Center ፊልም ቲያትር ነው። እንዳያመልጣችሁ። September 8 መግቢያ ዋጋ $30 እንደሆነ ተነግሮኛል። VIP $50 መሰለኝ። ብዙ ሰዎች በዚህ ላይ ይታደማሉ። ሙዚቀኞቹን ራሄል እና ግርማን ጨምሮ የኢትዮጵያ አርቲስቶች and እንዲሁም ሌሎችም ታዋቂ ሰዎች ይመጣሉ ከዚህ ከካናዳም ከሰሜን አሜሪካም። እንዳያመልጣችሁ September 8 ፊልማችንን። ቃለ ኢየሱስ፣ ቅድም ያቋረጥኩ ወደ ሶማሌላንድ የሞቃዲሾን የ Egypt ን የምናምን ጉዳይ አስታከን ምክር መስጠት ስትጀምር የኢትዮጵያ መንግስት ሰከን ብሎ veteran ዲፕሎማቶችን ሰብስቦ ጥሩ ስራ መስራት አለበት ብለህ ግን አቋረጥኩኝ። ግን ከዛ በፊት እንደው ትንሽ ትንሽ ሰፋ እናድርገው፣ ወደኋላ እንውሰደውም እና ሶማሊላንድ አራት አምስት ምርጫ አድርጋለች መሰለኝ። ምርጫ ለመታዘብ ሄደ ነበረ፣ ለመዘገብ፣ ለመታዘብ፣ ለመዘገብ ወይ በሆነ አጋጣሚ ሶማሊላንድ የወሰደ ነገር አለ? ከሱን ጀምር።
አዎ፣ ይኸውልህ መጀመሪያ ከሶማሌላንድ ባለስልጣናት ጋር መገናኘት ወይም ደግሞ በስራ እንደ ጋዜጠኛ መገናኘት ምናምን የጀመርኩት ያው ቆንስላ ጽሕፈት ቤት ከበፊትም ቆንስላ ጽሕፈት ቤት አዲስ አበባ እንዳላቸው ይታወቃል። ቦሌ አካባቢ እንደዛ ነው አይደል የሚባለው። Officially ኤምባሲ ተብሎ እንትን አልተደረገም። ምክንያቱም እሱ ያስጠይቃል በአፍሪካ ህብረትም እውቅና ስላልተሰጣቸው። እና የሶማሌላንድ ቆንስላ ጽሕፈት ቤት ሰዎች የሚዲያ ሰዎችን ያገኙ ነበር። ያው ሁሌ የ lobby ስራ ይሰራሉ። እና 2005 በፈረንጅ፣ በእኛ 97 98 አካባቢ የምርጫው ሰሞን የኛ አካባቢ የሶማሌላንድ ቆንስላ ጽሕፈት ቤት ሰዎች communicate ያደረጉን ጀመር እኛ የሚዲያ ሰዎች አዲስ አበባ ላይ።
ምርጫው ሰሞን።
እና ስለ ሶማሌላንድ አንድ ነገር briefing ይሰጡናል። የእነሱ የ port authority ሰዎች ሲመጡ መግለጫ ይሰጡናል ምናምን። በዛ ተጀመረ ግንኙነት ማለት ነው። ከዛ ሚድሮክ በነገራችን ላይ በርበራ ላይ invest ለማድረግ በዛን ወቅት እየተደራደረ ነበር። በርበራ ላይ የኮንቴነር port ኡ ላይ ተርሚናል ለመስራት ድርድር እያደረገ በኋላ ላይ አልተሳካም እንጂ ሄዶ ነበር። አሁን ድርድሩ ብዙ ሄዶ ነበር እና በዛ በዛ ቀጥሎ ከዛ ግን የሄድኩት መቼ ነው መሰለ? ሶማሌላንድ September 2009 ነው አስታውሳለሁ። የኢትዮጵያ አየር መንገድ በረራ አቋርጦ ነበረ ሀርጌሳ። Exact የዛን ጊዜ ነው የሄድኩት። እና ሶማሌላንድ የኢትዮጵያ አየር መንገድ ሀርጌሳ በረራ አቋርጦ ነበር ከደህንነት ስጋት ጋር በተያያዘ የኢትዮጵያ ኤምባሲ ላይ ትልቅ የፈንጂ ጥቃት ደርሶ ሰዎች ሞተው ምናምን።
ሞቃዲሾ ነው ወይስ ሀርጌሳ?
ሀርጌሳ ላይ።
ሀርጌሳ ላይ ኢትዮጵያ ቆንስላ።
አዎ። እና በዛ ምክንያት በረራ ተቋርጦ ነበር እና በመኪና ነው የሄድነው። በጅጅጋ ቶጎ ጫሌ አድርገን ሀርጌሳ የተወሰነ ጊዜ ቆይተን ባለስልጣዊ የውጭ ጉዳይ ሚኒስትሩን እንደዚህ ሁሉ interview አድርገን ከዛ ደግሞ በርበራ ሄደን ወደቡን ጎበኘን። የ port authority ኃላፊውን interview አድርገን ወደቡን ጎበኘን። ትንሽ port ናት ያኔ፣ አለማ ብዙ እንትን አይደለም፣ ግን የኢትዮጵያ መንግስት በተወሰነ መልኩ መጠቀም ጀምሮ ነበር የበርበራ ወደብ። እንዲሁም ደግሞ የኢትዮጵያ በሀርጌሳ በሶማሌላንድ የኢትዮጵያ ቆንስላ ጽሕፈት ቤት ኃላፊ፣ ያው አምባሳደር ነው እዛ የሚባሉት፣ ግን formally ግን የቆንስላ ጽሕፈት ቤት ኃላፊ።
አብዛኛው የ security ስራ የሚሰሩ።
አዎ። እና የንግድ ልውውጥ በድንበር አለ ምናምን።
በተለይ የመንግስት ንብረቶች እንዲገቡ እንዲወጡ ምናምን።
የወደብ ጉዳዩ እና የዛን ጊዜ ተመልክቻለሁ። ከህዝቡ ጋርም ዞረን interview አድርገን interaction ነበር። ባለስልጣኖቹን ብቻ አይደለም ያዋራል። እኔ የተረዳሁት የዛን ጊዜ በቆይታችን የሶማሌላንድ ሶማሌላንድ will never be part of Somalia again። በቃ የዛን ጊዜ ደምድሜ ነው የተመለስኩት። ህዝቡ እሱን ያየሁት ማለት ነው። ህዝቡ የሶማሌላንድ ህዝብ በቃ በቃኝ ያለ ህዝብ ታውቃለህ፣ መንግስት አይደለም። የሶማሌላንድ ህዝብ ከዚህ በኋላ ከሶማሊያ ጋር አብሮ መኖር አይፈልግም። እሱን እኔ ተረድቻለሁ። ማለት ይሄ እኔ የተለየ እንትን አድርጌ አይደለም፣ ግን ከሰው ጋር ዞረናል፣ በልተናል፣ አብረን ውለናል፣ ሬስቶራንት ምናምን ቁጭ ብለን ሻይ ጠጥተናል።
ሬስቶራንቶች፣
ስናወራ ተቆርጧል። በቃ ከሶማሊያ ጋር ተቆርጦ ከዚህ በኋላ ዓለም እውቅና ሰጣቸው አልሰጣቸው ሶማሌላንድ ከሶማሊያ ጋር አብቅቷል። ኦሮማይ እንዳለው ነው፣ አብቅቷል። እውቅና ለማግኘት ይታገላሉ። እውቅና ቢያገኙ ብዙ ጥቅም ያገኛሉ። እውቅና ባያገኙም ግን ይኖራሉ። በቃ ይሄ ነው መታወቅ ያለበት። የድሮን regret ያደርጋሉ። ድሮም እኮ reunite አድርገው ነው አይደል? ሶማሌላንድ ቅኝ ግዛት በእንግሊዝ ነበሩ።
ልክ ነው አድርገው ነው።
Rest of ሶማሊያ ደግሞ በጣሊያን ነበር። ከዛ በኋላ የሆነ ወቅት ላይ ነው አይደለም reunite አድርገው እሱን reunification regret ያደርጉታል። ድሮ የሰራነውን ስህተት ከዚህ በኋላ አንደግምም ነው የሚሉት። ስለዚህ ያበቃ ነገር ነው። ከኢትዮጵያ ጋር ጥሩ ግንኙነት አላቸው ሶማሌላንዳውያን ከዘር ሀረግም ከምንም ከኢትዮጵያ ጋር ባላቸው ቁርኝት ለኢትዮጵያ መልካም አመለካከት አላቸው። ከኢትዮጵያ ጋር በጣም መስራት ይፈልጋሉ። አሁን
ላቋርጥና በዛ ሰዓት እነ መለስ relatively speaking እንደውም በዓለም አቀፍ ደረጃ ትልቅ diplomatic acceptance የነበረው ሰዓት ነው። I think እንዴት ገፍተው ሄደው አሁን አብይ ያደረገውን ነገር እንዴት አላደረገም?
የሚመጣውን ጣጣ ስለሚያውቁ ነዋ። በርበራን መጠቀም ሳይፈልጉ ቀርቶ አይደለም። በትንሽ በትንሹ ጀምረው ነበረ። በአፍሪካ ህብረት እውቅና፣ በተባበሩ መንግስታትና በአፍሪካ ህብረት እውቅና ከሌላት de facto state ጋር ሄዶ የባህር በር ስምምነት መፈረም የሚያመጣውን ጣጣ ስለሚያውቁ ነው ያልፈረሙት ወይም ወደዛ አይነት ደረጃ ያልደረሱት እንጂ በትንሽ በትንሹ ጀምረው ነበረ። So የነበራቸው እኔ የሚመስለኝ በወቅቱም ያየሁት ነገር ሶማሌላንድ በአፍሪካ ህብረት እውቅና እንድታገኝ lobby ማድረግ እንጂ ሶማሌላንድ በአፍሪካ ህብረት እውቅና እና በተባበሩ መንግስታት እንድታገኝ እና ደግሞ የድንበር border trade ኡን የወደብ ምናምን በተወሰነ መልኩ በጣም ሳይጮህ የተወሰነ ነገር መጠቀም ምናምን እንጂ ገብቶ እንደዚህ የባህር በር መያዝ
Silent Naval base
የሚያመጣው ጣጣ ስላለ በዛ መጠን ነበር የሚጫወቱት እነሱ ነው። So አንድ ቀን ሶማሌላንድ ያው ታገኛለች እውቅና የሚላላቸው። ኢትዮጵያ ግን ከሞቃዲሾ ጋር የቆየ እኮ ታሪካዊ ጠላትነት ነው ያለው። ከሞቃዲሾ የቆየ ነው። በኃይለስላሴም ጊዜ ያው የምታውቀው ነው ታሪኩ። በጃንሆይ ጊዜ እኮ ነው የሚጀምረው። በደርግ እኮ ዋናው full scale war ነው የሆነው 69 1978 ነው በፈረንጅ።
77 78, yeah.
በቃ የኦጋዴን ጦርነት ያኔ እስከ ድሬዳዋ ድረስ መጥቶ ሀረር ድረስ መጥቶ የሚባለው እኮ full scale በቃ ጦርነት የታወጀበት ነው እንጂ በጃንሆይ ጊዜ ነው የሚጀምረው ከሶማሊያ ጋር የነበረው ባላንጣነትና መቆራቆዝ እኮ ብዙ ታሪክ የነ ተስፋዬ፣ ጀነራል ተስፋዬ ሀብተማርያም መጽሐፍ ላይ ምናምን እኮ አለ። ሶማሌ ገብተው ኦፕሬሽን አካሂደው ይወጡ ነበር ምናምን።
ልክ ነው። ማናቸው የጎጃሙ ሰው የደርግ እንትን የነበሩት ባለስልጣንም ብዙ ጽፈዋል።
በቃ የተለያዩ መጽሐፍት ላይ ታያለ። በሰርጎ ገብ ምናምን በዚህ በኩል ራሱ ጃንሆይ ሄደው ለአሜሪካ በወቅቱ ያቀረቡትም ሪፖርት ነበር፣ intelligence report። የሶማሌ መንግስት ሊወረን ነው፣ በምስራቁ የሀገራችን ክፍል አለ ተብሎ የሚታመነውን የተፈጥሮ የነዳጅ ዘይት ለመቀራመት ብሎ የሶማሌ መንግስት ሊወረን ነው እና መሳሪያ ስጡን ብለው ጠይቀዋል እኮ። እና አሜሪካኖቹ ግን በወቅቱ ጥሩ መሳሪያ አልሰጧቸው፣ አሮጌ ጠመንጃ ሰጥተው መለሷቸው እና አንድ አሮጌ ራዳር በዛ ተበሳጭተው cash ከፈሉ። ደርግ መጣ፣ በማል ደርግ መጣ፣ ጣላቸው። ጃንሆይ መሳሪያውን አልሰጠም አሜሪካ፣ ገንዘቡንም አልመለሰም። የተወሰነ መሳሪያ ነው አሜሪካኖቹ የሰጡት። ይህ ሁሉ ታሪክ የቆየ ነው። So ከታች ያለን ታሪካዊ ጠላትነት ከሶማሊያ ጋር ይህ ሆኖ ሳለ
አብይ ሄደና
እንግዲህ ይሄ እኔ personally ብትጠይቀኝ it was not a wise decision።
ብዙ ሰዎች ብለዋል።
እኔ political analyst አይደለሁም፣ በዚህ እውቀቱ የለኝ። ግን የዛ የሶማሌላንድ ጉዳይ ሳይፈታ፣ የእውቅናዋ ጉዳይ ሳይፈታ ሄደ እንደ አንድ ሉዓላዊት አገር ሄደ መፈራረሙ እኔ በግል wise decision ነው ብዬ አላምንም።
ግን ሆነ ሆነ።
ሆነ።
አሁን የምታየው የምትመለከተው ነገር ተፈጠረ። ግብፅ recently ተፈራረሙ ስምምነት፣ እዛ እንትን ካይሮ ሄዶ ወዲያው የጦር አውሮፕላን ልካ መሳሪያ ምናምን ትጥቅ ላከች። And ይሄ በጣም ፉከራ ምናምን ከሞቃዲሾ አካባቢ በጣም ጨምሯል። And እንዴት ነው የኢትዮጵያ መንግስትም የኢትዮጵያ ተቃዋሚ ኃይሎችም ኢትዮጵያውያን በአጠቃላይ እንዴት ነው ይሄን ነገር?
አሁን እንግዲህ ምንም ተሰራ ምንም ስህተት ተሰራ እዚህ ጋር ደርሰናል። የኢትዮጵያ ሕልውና ሉዓላዊነት አደጋ ውስጥ ነው። አሁን clear and present danger አለ ማለት ነው ኢትዮጵያ ጋር። አሁን ሶማሊያ እንግዲህ 2006 እኮ በነመለስ ጊዜ የኢትዮጵያ ሰራዊት ሶማሌ ገብቶ የመታው፣ ከዛ በፊትም ደግሞ አልሸባብን አይደለ? ከዛ በፊት ደግሞ
Islamic
ያኔ Islamic Court Union ICU ምናምን የሚባል ነበረ። የድሮ ደግሞ አሊታድ ይባል ነበር።
አሊታድ አልኢስላሚያ ምናምን ሲባል
98፣ አዎ፣ እኔ ያኔ በደንብ አስታውሳለሁ። ልጅ አልነበርኩም እና አሊታድ ኦፕሬሽን ሲካሄድ አስታውሳለሁ በደንብ። እና በ2006 እንደ አውሮፓውያን አቆጣጠር መለስ ፓርላማ ላይ አቅርቦ declare አድርጎ እዛ army የላከው clear and present danger አለ ብሎ ነው Islamic Court Union ላይ። አሁን ግን ቁልጭ ያለው ደግሞ
እንደውም ያኔ እኮ አልነበረም to be honest። ያኔ እኮ መለስ ምርጫ 97 ትልቅ ኪሳራ ደርሶበት ነበር። እንደውም እሱን ለመቀልበስ ነው ታሰሩ ቅንጅቶች ካስታወስ November ላይ፣ early November፣ then ወዲያው January መሰለኝ፣ I think next year 2006 January or February ላይ መጀመሪያ ገብቶ ነው actually፣ ገብቶ ከመታ በኋላ ከተወሰነ ቀናት በኋላ ነው ፓርላማ አቅርቦ ወስኑልኛል። At least ያቺ procedure ተከትሎ ነበር አስወስኖ። ICU በተወሰነ መልኩ እውነቱን ለመናገር በዛ ሰዓት ላይ in the long run ለኢትዮጵያ danger ይሆናል ወይ I don't know። ግን በሰዓቱ ማስታውሰው ነገር ሶማሌን ትንሽ ራሱን ጸጥ አድርገው ስርዓት አስከብረው Sharia law of course already implement አድርገዋል። በተወሰነ መልኩ በንጽጽር security secure የነበረበት ሰዓት ነው።
የዛን ጊዜ ኤርትራም እኮ Islamic Court ይሰሩ ICU ጋር ይሰሩ ነበር። ከኤርትራ ተነስቶ እኮ አንቶኖቭ አይሮፕላን መሳሪያ የጫነ እያርፍ ነበር። ግብፅም was involved። ለዛ ነው clear and present danger አለ ብሎ ገብቶ የዛን ጊዜ የመጣው ማለት ነው።
አሁን
እንደውም ትዝ ይለኛል የዛን ጊዜ የቀድሞ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ራሱ ተጠይቀው ዘንድ አይ አሁን ገብቶ ጠርሰቅ አድርጎ መጥቶ መውጣት ነው ቶሎ፣ እዛ ውስጥ የኢትዮጵያን ሰራዊት ማስቀመጥ በጣም hostile በሆነ environment ውስጥ ትክክል አይሆንም፣ ስለዚህ ቶሎ መጥቶ መውጣት ነው የሚል comment ሁሉ ሰጥቷል። አሁን ስንመጣ አሁን ወዳለው ደግሞ እንግዲህ ግብጽ የመጀመሪያው ሁለት ሄርኩለስ C 130 አይሮፕላኖች ወታደሮች የጫኑ ገብተዋል። ይሄ ገና
መሳሪያ ብቻ መስሎኝ ነበር፣ ወታደሮችም አሉ፣ real soldiers።
አዎ፣ እንግዲህ military transport አይሮፕላን ነው። ያ በነገራችን ላይ የአሜሪካ መንግስት በእርዳታ ለግብጽ የሚሰጠው ነው። ለኢትዮጵያም ኢትዮጵያም አንድ አራት ሄርኩለስ C 130 አላት እና ይሄ military transport plane ኦች ናቸው። ይሄ ገና የመጀመሪያውን የእንትን ስራ የሚሰሩት ናቸው። ገና ከዚህ በላይ 5000 አይደል የሚባለው?
5000 በአፍሪካ ዩኒየን ስር፣ 5000 ደግሞ ከዛ ውጭ መሰለኝ በራሳቸው።
ስለዚህ ትልቅ ነገር ለኢትዮጵያ እየተጠነሰሰ እየተደገሰ ነው ያለው። ይህንን ነገር እኔ መንግስት ዝም ብሎ በቀላል የማየው መግለጫ ማውጥቷል። ውጭ ጉዳይ መንግስት የራሱን ስራ እየሰራ እንደሆነ ግልጽ ነው። ከዚህ በፊት የ chief of staff፣ army chief of staff ብርሃኑ ጁላ፣ ፊልድ ማርሻል ብርሃኑ ጁላ፣ ጀነራል አበባው ታደሰ ጎዴ አካባቢ ሄደው ጉብኝት አድርገዋል።
ብርሃኑ
ዝም ብሎ አይመስለኝም። Obviously እየተሰራ ያለ ነገር አለ። ግን በዲፕሎማሲያዊ ደግሞ በ military በኩል የሚደረገው ዝግጅት እየተደረገ እንዳለ ሆኖ በዲፕሎማሲያዊ ጥረት ደግሞ አሁን ያልኩ በቀጣይ ይሄም የ airspace መዘጋት ምን ማለት ምን አይነት ነገሮች እርምጃ ሊመጡ ስለሚችሉ ከወዲሁ አማራጭ የለውም አይደለም፣ አማራጭ አለው። አንድ airspace ሲዘጋ በሌላ ትበራለህ፣ ግን የሚያመጣብህ ጫና አለ እንደ ሀገር ማለት ነው። ልክ ያው ባለፈው እንዳነሳው ነው ኳታርን እንዳደረጓት ሳውዲ፣ Egypt፣ UAE ሆነው ከበው ኳታርን እንዳጨናነቋት ኢትዮጵያን ደግሞ ግብፅ፣ ኤርትራ፣ ሶማሊያ ሆነው airspace በመዝጋት ኢትዮጵያን ሊያጨናንቁ ይችላሉ። ስለዚህ ከወዲሁ እንዲህ አይነት ነገር ሊመጣ ይችላል ተብሎ ያሉት ሁኔታዎች እየታዩ እየተተነተኑ እነኚህ ቅድም ያነሳነው veteran diplomat በመጥራት ዶክተር ተቀዳ አለሙ አሉ እና አምባሳደር ቆንጂት አሉ እና እንዲህ እንዲህ አይነት ሰዎች አሁን አምባሳደር ማህሙድ ድሪር እንኳን አሁንም active ናቸው።
መሐመድ ዲሪር በዚህ ኮሚሽን ውስጥ አለበት፣ ኮሚሽን ውስጥ አለበት።
አዎ፣ ግን ማህሙድ ድሪር ለምሳሌ የተለያየ ቋንቋ ይናገራሉ። ሶማሊኛ፣ እንግሊዝኛ፣ አረብኛ so he knows culture። የድሬዳዋ ልጅ ነው። ማህሙድ ድሪር ልጅ ናቸው። Egypt አምባሳደር ሆነው ሰርተዋል። So እንደ እንዲህ እንዲህ አይነት ሰዎች አሁን ያልመጡልኝ ሌሎች ብዙ ሰዎች አሉ። እኔ ማላቃቸውም አሁን ያልመጡልኝም አሉ። ኢትዮጵያኖች አሁን አንተ ያልከው ነገር አለ።
የአብይ አህመድ መንግስት ስህተትም ሰራ ምንም አለ፣ አሁን እዚህ ጋር ደርሰናል። ስለዚህ አሁን መሆን ያለበት የሀገር ጉዳይ ነው መቅደም ያለበት። በጋራ መንግስት ተሳስቷል፣ የተሳሳተ ፖሊሲ፣ የውጭ ጉዳይ ፖሊሲ ውጤት ነው ምናምን ሊባል ይችላል፣ ሊተነተን ይችላል። እሱን አሁን ማውሪያ ጊዜ አይደለም። በቃ ማለት ስህተት ተሰርቷል፣ አዎ ተሰርቷል ብዬ አምናለሁ እኔ በግል እንደ political analyst ባልሆን፣ ግን ምንም ሆነ ምን አሁን ልዩነቶችን ወደ ጎን አድርጎ ለሀገር ቅድሚያ ሰጥቶ እዚህ ጋር አገር መከላከል ስራ ሊሰራ ይገባል። የከፉ ነገሮች እንዳይመጡ ከወዲሁ የተለያየ የፖለቲካ አመለካከት ያላቸው ተቃዋሚዎች የሚሆኑ ምንም ይሁኑ independent የሆኑ ሰዎች፣ ድሮም አገልግለው ጡረታ የወጡ ዲፕሎማቶችን በማማከር መንግስት ጠርቶ ማማከር፣ special envoy ልዩ መልእክተኛ አድርጎ ወደ እነዚህ ሀገራት መላክ፣ የዲፕሎማሲያዊ ስራ መስራት ያስፈልጋል።
በጣም ጥሩ ነጥብ ያነሳው። ተቃዋሚዎች ጋርም ራሱ መንግስት lead ኡ መውሰድ አለበት። ለምሳሌ አሁን ብዙ በዚህ አንድ ዓመት 2 ዓመት ብዙ ፖለቲከኞች ታስረዋል። አሁን ክርስቲያን ታደለን ብትወስድ ከፓርላማ immunity ያቸው ሳይነሳ ለ7 ወር ለ8 ወር፣ ከአዲስ አበባ ምክር ቤትም እንደዚሁ ተነስተው በጣም አስቀያሚ በሆነ ሁኔታ ውስጥ torture ተደርገው ተቀምጠው ከወራት በኋላ ፍርድ ቤት ራሱ የቀረቡት still እስር ቤት ውስጥ ናቸው። I think እነዚህ አይነት ሰዎችን መፍታትም ያስፈልጋል። ንግግርም negotiation መጀመር actually። And I know በእኛ side፣ በተቃዋሚው side በጣም ከፍተኛ ብስጭት አለ፣ ንዴት አለ አብይ ላይ። And but ቢሆንም I don't know፣ አንዳንድ ጊዜ ልጅ ሆነን ስናነብ ብዙ ጊዜ ኢህአፓዎች፣ ህወሀቶች፣ ራሳቸው ሻዕቢያዎች ያኔ ደርግ በኢትዮጵያ በ19 ቅድም ያልከው በኢትዮጵያ 69 70 አካባቢ በነበረው ጦርነት ጊዜ ከእነ ኢህአፓ የሚከሰሱበት ሁል ጊዜ ብለውታል አላሉትም አላውቅም፣ ግን የሚከሰሱበት ነገር አለ። ከጭቁን ኃይሎችን አንወጋም፣ የሶማሌ ህዝብ ጭቁን ህዝብ ነው አይነት ነገር እና ብለው ደርግን እንደውም ወቅተዋል አይነት ነገር የሚል ክስ ነበር። እና አንዳንድ ነገሮች በአሁኑ ሰዓትም ያን ፍንጭ እንመለከታለን። ሰዎች ወደ at same time ደግሞ የመንግስት ካድሬዎችም ደግሞ in fact ትላንት ከትላንት ወዲያ አብይ ስልጣን ላይ ከመውጣቱ በፊት የኢትዮጵያን state ሲያወግዙ ሲያበሻቅጡ የነበሩ አንዳንድ አሁን የኦሮሞ አክቲቪስቶች ደግሞ no የእኛ መንግስት ነው በሚል ስሜት አይነት ይመስለኛል በጣም ሌላውን ቀድሞ ባንዳ ነው አይነት ነገር ቶሎ ስም የመለጠፍ አሁን question ሲደረግ አሁን አንዳንድ ሰዎች legitimate ጥያቄ ነው የሚያስነሱት። ለምሳሌ አማራውን ግብፅ 1 ሚሊዮን አማራ አላፈናቀለችም ወይም ደግሞ 10,000 አማራዎችን አልገደለችም። Actually አብይ ነው የገደለው፣ አብይ ነው አሁንም ፋኖ እያለ እየወጋን ያለው። ስለዚህ ግብፅ አልወጋችንም፣ ነው የቅርብ ጠላታችን አብይ ነው፣ እሱን ነው የምናስቀድመው አይነት ንግግር ሲናገሩ ይሄንን ንዴት ተገንዝቦ ተረድቶ እንደ ማብረድ እና እንደ ማቀዝቀዝ እንዳልከው offer እንደማድረግ settlement ፋንታ ጭራሽ ብድግ ብለው ቀድሞ ይሄ ባንዳ፣ አገር ሻጭ፣ ከሃዲዎች፣ ከኢትዮጵያ ጠላቶች ጋር በዚህ ወጥቶ ምናምን የሚል እንትን ውስጥ ገብተዋል። I think ይሄ አይነቱ ነገር ለማንም የሚበጅ አይመስለኝም። I think የኔ ማስተያየት ነው።
አየህ፣ እነኚህም ሀገሮች እኮ ግብፅም አሁን ጥሩ የሆነ ሁኔታ ተፈጥሯል ኢትዮጵያ ውስጥ ማለት ኢትዮጵያ is very divide። አዎ፣ fertile ground ነው አሁን ያለው። ኢትዮጵያውያኖች እርስ በርሳቸው ተከፋፍለዋል። እርስ በርሳቸው እየተዋጉ ነው፣ እየተራኮቱ ነው። ስለዚህ በዚህ ጊዜ heat when iron is hot ነው። በቃ አሁን በቃ የዚህን ጊዜ ነው መምታት ኢትዮጵያን። ህዳሴ፣ የኢትዮጵያ ታላቁ የህዳሴ ግድብ ሄዷል አይደል? አምስተኛ ዙር እየተሞላ ነው አይደለም? ግብጽ በተለያየ መንገድ ተጠቅማ እስካሁን አላስቆመችውም። ፕሮጀክቱ ሲቋረጥ ሲነሳ ምን ሲል ተጓተተ ምን አለ፣ ግን እየሄደ ነው። እዚህ ደረጃ ደርሷል። አሁን እርስ በርሳችን በተከፋፈልንበት ወቅት የሶማሊያ የባህር በር ምናምን የሚለውን ምክንያት አድርገው ኢትዮጵያን መምቻ፣ ኢትዮጵያን ማፍረሻ አሁን ነው ብለው ለነሱ በጣም ጥሩ ወቅት የተመቻቸ እንደሆነ በመረዳት ነው ይህን ነገር እያደረጉ ያሉት። አንተ ያነሳው ትልቅ ነጥብ ነው። አገራዊ አንድነቱን ማጠናከር ያስፈልጋል። እስካሁን ብዙ ስህተት ተሰርቷል። አገራዊ አንድነት ማጠናከር አለመቻል መንግስት ከመንግስት side በየቦታ ከተለያዩ ኃይሎች ጋር ተነጋግሮ ያኮረፈን ህዝብ አናግሮ በሰላማዊ መንገድ soft solution መውሰድ ሲገባ እንደው ለሁሉም ድሮን መላክ፣ ለሁሉም army መላክ፣ ሁሉንም በመድፍ፣ በጀት፣ በሄሊኮፕተር፣ በድሮን ለመፍታት መሞከር ችግር አለ።
አገሪቱን ይጎዳል።
አገሪቱን ይጎዳል። እንደዚህ አይነት ጠላት ሲመጣ ደግሞ ይኸው ተከፋፍለን ቁጭ ነው ያልነው። አሁን ተነጋግረን እንኳን መግባባት የማንችልበት ደረጃ ላይ ደርሰን። ስለዚህ አሁንም መሆን ያለበት ለተቃዋሚ ወይም ደግሞ ተፋላሚ ኃይሎች የሰላም ጥሪ ማስተላለፍ፣ ተኩስ አቁም ይደረግ።
ተኩስ አቁም፣ ተኩስ አቁም።
ቢያንስ ዘለቃዊ መፍትሄ እስከሚደረግ ተኩስ አቁም ይደረግ። መንግስት እዛም ጋር የሚያደርገውን ግጭት፣ ወታደራዊ እርምጃ ያቁም፣ ሰላማዊ ጥሪ ይደረግላቸው። የታሰሩት እንዳልከው እንደነ ክርስቲያን ታደለ
Symbolic የሆኑ ዋና ዋናዎቹ
inhuman የሆነ እንትን የተደረገባቸው እነ ዮሐንስ ቧያለው ምናምን ወስዶ አዋሽ አርባ አስሮ ያለ በቦክስ መጥቶ ምን ብሎ ይሄ እንትን ያለ ዳቦ እየሰጧቸው እዛ በአዋሽ አርባ ሙቀት ውስጥ ማሰቃየት ምናምን በጣም አሳዛኝ ነገር ነው የተፈጠረው። ተፈጸመ እሱ። አሁን እነዚህ ሰዎች ይፈቱ፣ ይህን ምክንያት አድርጎ በቃ whatever ክሳቸው ተዘግቶ ምናምን።
No፣ በ condition እንጂ። ቃለ ኢየሱስ፣ እንደው ወደ ሌላ ርዕስ እንዳገባ ኢትዮጵያ ውስጥ ሁሌ የሚገርመኝ ነገር እዚህ ሀገር እኮ ሰዎች ሲታሰሩ እንትን በጣም አደገኛ ወንጀለኛ ከሆነ GPS ይገጠምለታል ከተወሰነ radius እንዳትወጣ and condition ፓስፖርታቸው ይያዛል። ዋስ ትጠራለህ፣ ንብረት፣ ሀብት፣ ገንዘብ ታስይዛለህ in millions በጣም risk ካለው ሰው ያን risk አድርጎ አይጠፋም በሚል ምክንያት። ይህን ትልልቅ ቤተሰቦች አሉ፣ ሚስቶች አሉ፣ ልጆች አሉ፣ ቤተሰብ ወንድም እህቶች አሉ፣ ሀብት ቤት ንብረት አለ። በእነሱ አድርጎ እኮ በ condition ሰዓት እላፊ ታስቀምጣለህ። እዚህ ሀገር አንዳንድ በጣም አደገኛ ወንጀሎች ግን ሰዓት እላፊ ይቀመጥባቸዋል። ከሰኞ እስከ ዓርብ የትም እንዳትወጣ፣ ቅዳሜ ብቻ ለ shopping 2 ሰዓት ውጣ፣ 3 ሰዓት ውጣ። በእንደዚህ አይነት መልኩ ይፈታሉ። Actually I think እንደዚህ አይነት ነገሮችን ማዳበር አለባቸው።
ከእነኝህን ሰዎች ጋር በቃ ፖለቲካዊ መፍትሄ ሊደረግ ይችላል። እስከዛ ግን መፍታት ይውጡ በቃ። ስለዚህ እንዲህ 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 አይነት ነገሮች አሉ። አገራዊ አንድነቱን ማጠናከር ያስፈልጋል። ያኮረፉ ሰዎችን መመለስ ያስፈልጋል። ከእንደገና የተለያየ ፖለቲካ አቋም ያላቸውን ሰዎች ቅድም የጠራናቸውንም ሌሎችንም ታዋቂ ዲፕሎማቶች፣ veteran diplomats መልሶ ማማከር አቅርቦ መንግስት ማነጋገር የነሱን የረጅም ጊዜ ልምድ wisdom መጠቀም ያስፈልጋል። ይህንን ነው።
I mean ትክክል ትክክል። በእኔ እድሜ በዚህ 20 ዓመት ውስጥ ከህወሀት ጋር በተለያየ አጋጣሚ አንዳንድ እንትን ውስጥ ስንገባ ህወሀትን ለማሸነፍ ይረዳል በሚል ምክንያት ከኢትዮጵያ ውጭ ካሉ ኃይሎች ጋር የተለያዩ ድርጅቶች የሰሩበት፣ የተነጋገርንበት፣ የተወያየንበት ሀሳቡን እንትን ብሎ ነበረ። ሀሳቡ ሊሆን ይችላል ብለን ያመንበት ሁኔታ ነበር። Actually ይህን ሰርተዋል ማለት ግንቦት ሰባትን ብትመለከት ኤርትራ official ሄዶ ብርሃኑ ነጋ፣ አንዳርጋቸው ጽጌ አስመራ በቀጥታ ገብተው officially እዛ ተቀምጠው፣ ሌላ ሀገር ነች ዞሮ ዞሮ ኤርትራ፣ የኢትዮጵያን መንግስት ህወሀትን ኢህአዴግን የታገሉበት፣ የወጉበት፣ የሞከሩበት ሁኔታ አለ። በዛ ሂደት ውስጥ ከግብፅም ሊሆን ይችላል ከሌሎች ኃይሎችም ጋር ተነጋግረው እርዳታም ተቀብለው ምናምን ሊሆን ይችላል። And ከዛ በፊት ከሊቢያም ጋር ሳትፈርስ በፊት ንግግሮች ያሉበት ማውቃቸውን የራሴ በራሴ ያሉ personally። And አሁንም ቢሆን የአይነት blindness ውስጥ ሊገባ ይችላል። Practical ሆነን እናስበው ከተባለ ሊገባ ይችላል። ይሄን ሁሉ ነገር prevent የምናደርገው ሰዎችን ባንዳ ወይንም ጸረ ኢትዮጵያ ኃይሎች ምናምን በመሳደብ አይደለም። በዛ መልኩ ሳይሆን ትክክለኛ honest የሆነ negotiation ንግግር በማድረግ ነው። I hope ጥሩ discussion እንዳደረገን ተስፋ አደርጋለሁ። ቃለ ኢየሱስ again በጣም short በሆነ notice መጥተህ ይሄንን ውይይት ስላደረግን እጅግ በጣም አመሰግናለሁ። አልፎ አልፎ እንደዚሁ ሀገራዊ ጉዳይ ሲከሰቱ እየቀረብን በ15 ቀንም አድሮት እኔ እናንተ አይነት ሰዎች ቀርበው የሰከነ ውይይት ካላደረጉ ይህ አብዛኛው ተሳዳቢው፣ ዘላፊው፣ አፍላፊው የሚናገረው ክፍል ሊቆጣጠሩ ስለሚችለው መድረኩን I think ይሄን ማድረግ መልመድ አለብን። እና thank you፣ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም ቀን።